12 ወር ሙሉ ያደኸያችሁ፣ ያስጨነቃችሁ፣ ግራ ያጋባችሁ የጠላት አጀንዳ ዛሬ ተገልብጧል። መቼ ለምትሉ ዛሬ በቃሉ መሰረት ጠላቶቻችሁን ስራቸውን አፍርሻለሁ፣ አጀንዳቸውን ገልብጫለሁ፣ ምክራቸውን አፍርሻለሁ። አሜን ለሚል ይሁንበት Jesus name። ኪዳን ያለው ህዝብ፣ የተመረጠ የተወደደ ህዝብ ነው። ይሄ ህዝብን መርገምም ሆነ መግደል መጨፍጨፍም ሆነ ማረድ አይቻልም። በአንተ ላይ የተሰራ መሳሪያ ዛሬ አይከናወንም። ለምን ቢባል የተመረጥክ፣ የተወደድክ፣ የተስፋ ቃል ያለብህ፣ የድነት ወንጌል የተሰበከልህ፣ ጌታ ኢየሱስ ስላንተ ሞቷል፣ ስላንተ ተሰቅሏል፣ ስላንተ አርጓል፣ ደግሞ ዳግም ይመጣል። በአንተና በህይወት ላይ ሟርትም ድግምትም አይሰራ። በ127 ሀገር ላይ አይሁድ እንዲጨፈጨፍ ህግና ትእዛዝን ይጠባበቃሉ። ከያሉበት ቦታ ወደሚቀጥለው ወር ወይም ወደሚቀጥለው ዓመት መሻገር የለባቸውም ተብሎ ተደምድሟል። አጀንዳው በድብቅ ይሄንን ህዝብ ማጥፋት ማለት የናዝሬቱ ኢየሱስ መንካት ማለት ነው። ከዚህ ህዝብ ነው የናዝሬቱ ኢየሱስ የሚወለድ። የጠላት ትልቁና ድብቁ አጀንዳ ምንድን ነው? ይህንን ህዝብ እንደ ህዝብ ማጥፋት የተፈለገው ስትል የናዝሬቱ ኢየሱስ ከዚህ ስለሚወለድ፣ ይሁዳ ከሚባል ነገር ኢየሱስ ስለሚወለድ ነው። ይሄንን ያየ ጠላት አይሁድ በያለበት ቦታ እንዲመታ፣ እንዲገደል፣ እንዲታረድ አዋጅ ይጠባበቃል። አንተ የተባረክ ህዝብ ነህ። አንተ የተመረጥክ ህዝብ ነህ። አንተ ዋጋ የተከፈለልህ ህዝብ ነህ። አንተን ማጥፋት ከቶ አይቻልም። ይሄ ቃል ስለ አይሁድ አይደለም። ዛሬ ሕያው ሆኖ ስለ እኔና ስለ እናንተ ነው የሚያወራው። በዚህ ቀን ላይ በእናንተና በህይወታችሁ ላይ የተሰራ መሳሪያ ይገለበጣል። አንገት ያስደፋህ፣ ያሸማቀቀህ ብዙ ሰዎች አላችሁ። እግዚአብሔር ዝም አለኝ፣ ተወኝ፣ ረሳኝ፣ ጸሎት ጸልዬ ነበር፣ ተንበርክኬ ነበረ፣ ረስቶኛል። አሁንም ህይወቴ ቀጥሎ 2017 እንደዚሁ ይቀጥላል ወይ? ለምት አይቀጥልም። እንዳትሄድ፣ እንዳትራመድ፣ እልፍ እንዳትል ያደረገ ጠላት ዛሬ ወዮለት፣ ዛሬ ጉዱ ፈላ፣ ዛሬ አጀንዳው ይገለበጣል እንጂ Jesus name። እግዚአብሔር በልጁ በክርስቶስ ኢየሱስ ደም የገዛችሁ፣ ያጠባችሁ፣ የወደዳችሁ፣ የተጠራችሁ፣ ኪዳን ያለባችሁ ሰዎች ናችሁ።